እየተጫወተችብህ፣ እየቀለደችብህ እንደሆነ የምታውቅባቸው መንገዶች። አውቃለሁ ይህን ለመቀበል ትንሽ ሊከብድህ ይችላል። ቢሆንም ግን እነዚህን ቀጥሎ የምነግርህን ነገሮች ካየህ፣ ከተመለከትክ እየተጠቀመችብህ እንዳልሆነ፣ ለአንተ ፍቅር እንደሌላት ማወቅ ማረጋገጥ ትችላለህ። መፍትሄውንም ይዤ መጥቻለሁ። ከአንተ የሚጠበቀው እንደተለመደው ቪዲዮ like ማድረግና ከኔ ጋር እስከ መጨረሻው መቆየት ነው። እኔ እህትህ እነዚህ ነገሮች ምን ምን እንደሆኑ አንድ በአንድ እነግርሃለሁ። ሰላም ሰላም፣ እንዴት ናችሁልኝ? ናፊዳር ነኝ። ዛሬም ቀደም ሲል በሰማችሁት ቆንጆ በሆነ ሀሳብ ተመልሻለሁ። ያው ቆንጆ ለማለት ያው ትንሽ ከበድ ያለ ነገር ስለሆነ፣ ለአንተ ለምትሰማው ትንሽ ከበድ ያለ ስለሆነ እንደዚህ አይነት ሁኔታ ውስጥ ካለ ግን ቢሆንም ደግሞ አንዳንድ ጊዜ ከበድ ያለ ነገርም ቢሆን ለበጎ ነው ብለን መቀበል አለብን። ማወቃችን በራሱ ቶሎ ከዚህ ነገር ውስጥ እንድንወጣ ያደርገናል እና ቆንጆ ነገር ተመልሼ መጥቻለሁ። አዲስ የሆናችሁ ካላችሁ እንኳን ደህና መጣችሁ። ስለ ፍቅር የምናወራበት ቤት ነው። Subscribe በማድረግ ተቀላቀሉ። የደወል ምልክቱን ስትነኩም ቪዲዮ እንደለቀቅ ይደርሳችኋል። ውድ ቤተሰቦቼ like፣ share፣ comment እያደረጋችሁ በተለያየ መንገድ support የምታደርጉኝ እናንተም እንኳን ደህና መጣችሁ። በጣም ነው የምወዳችሁ፣ በጣም ነው የማመሰግነው። አሁን ቀጥታ ወደ ቪዲዮ እንለፍ፣ አብራችሁ ይቆዩ። የመጀመሪያው እየተጠቀመችብህ እንደሆነ የምታውቅበት መንገድ ላንተ አይመቸኝም ብላ ሌሎች ሰዎችን ስታገኝ ነው። ለሌሎች ሰዎች ጊዜ አላት፣ የሆነ ነገር የምታደርግበት ጊዜ አታጣም። ግን ለአንተ ሁል ጊዜ አይመቻትም። ለአንተ ሁል ጊዜ busy ናት። የፍቅር ግንኙነት ላይ ሰዎች ለሚወዱት የሚሰጡት አንደኛው ነገር፣ ትልቁ ነገር ጊዜያቸውን ነው። ጊዜ በመስጠት ውስጥ መተዋወቅ፣ መግባባት፣ መረዳዳት ብዙ ነገር አለ እና ጊዜዋን አትሰጥህም፣ በፍጹም አትሰጥህም። ለአንተ አይመቸኝም ብላ ከሌሎች ሰዎች ጋር ስትሆን፣ ሌሎች ሰዎችን ስታገኝ፣ የማይረባም ነገር ስታደርግ፣ ስትሰራ ልታገኛት ትችላለህ። እና ይህንን ካየህ ከተመለከትክ ልብ ማለት አለብህ። ለአንተ ያልተመቻት ግን የሆነ ነገር ለማድረግ ጊዜ ካላት ለአንተ ምንም ጊዜ ማመቻቸት የማትችል ከሆነ ዝም ብላ እየቀለደችብህ እየተጫወተችብህ ነው ማለት ነው። ለምን ይህንን ታደርጋለች ካልከኝ ብዙ ምክንያት ይኖረዋል። አንዳንድ ጊዜ ባለመብሰል ሊሆን ይችላል። የበሰለ ሰው ይሄ የሚያዝናናው የሚያስደስተውም ነገር አይደለም። ከማይፈልጉት ሰው ጋር መሆን፣ ሰዎችን እንደዚህ በማድረግ የሚዝናና የበሰለ ሰው የለም እና እሷም ስላልበሰለች ገና ልጅነት ላይ ስላለች ይህን በማድረግ እየተዝናናች እየተደሰተች ሊሆን ይችላል። አንደኛው መንገድ ይሄ ነው። ሁለተኛ ደግሞ ያው ጊዜ ለማሳለፍም ብቻ ብዙ ነው መንገዱ። ሰዎች ሰውን ለጥቅም የሚቀርቡበት መንገድ ብዙ ነው። ለገንዘብም ሊሆን ይችላል። ያው ጥቅም ሲባል ብዙ ጊዜ ቀድሞ የሚነሳው ገንዘብ ነው። ግን ሌሎች በጣም ብዙ ነገሮችም አሉ። ጊዜ ማሳለፍም እኮ ከሰዎች ጋር እየተጠቀምንባቸው ነው አይደለ? ሳንፈልጋቸው ሳንወዳቸው just በቃ ዝም ብለን ከነሱ ጋር ጊዜ ለማሳለፍ የምንሞክር ከሆነ ይህም ሌላኛው ነው። ብቻ ምክንያቶቹ ብዙ ሊሆኑ ይችላሉ። አሁን እንዲህ ነው እንዲህ ነው ብዬ የማልዘረዝራቸው፣ ግን ለአንተ አይመቸኝም ብላ ለሌሎች ነገሮች ጊዜ ካላት የመጀመሪያው እየተጫወተችብን እንደሆነ የምታውቅበት መንገድ ነው። ይህን ስል ግን ምን ትዝ አለኝ? አንድ ጊዜ እንደዚህ ዩቲዩብ ላይ እንደዚህ ቪዲዮ እየሰራው ጊዜ መስጠት አለባት፣ ጊዜ መስጠት አለብሽ፣ ሴት ልጅ ይህን ጊዜ ካልሰጠች እያልኩ በማወራበት ሰዓት ላይ አንዲት ልጅ comment ያደረገችው ነገር ትንሽ ቀልቤን ስለሳበው እና በዚሁ በደንብ ልገልጸው ስለፈለግኩኝ ነው። ምንድን ነው ያለችው? እኔ በጣም busy ነኝ፣ በጣም ብዙ ስራ አለብኝ። ይህን የምሰራውንም ስራ ደግሞ እሱ ያውቃል። ከዚህም የተነሳ ጊዜ ልሰጠው አልቻልኩም በሚገባው ልክ ማለት ነው። ያንንም ደግሞ አይረዳኝም፣ ጊዜ አትሰጭኝም፣ አትወጂኝም ማለት ነው ይለኛል አለችኝ። ይህንን ስል እንዴት ነው? እርግጥ ነው ሰው ጊዜ መስጠት አለበት፣ ግን ጊዜ የሚሰጠው ካለው ላይ ነው። በቃ ስራ ካለባት understand መደራረግ አለባችሁ። አላማዋን፣ የምትፈልገውን ነገር፣ ህልሟን support ማድረግም አለብህ ካወክ በዛ ልክ ማለት ነው። እና እዚህ ጋርም ጊዜ ካልሰጠች ስል፣ ለሌሎች ነገሮች ጊዜ ካላት ስል፣ ያው አሁን ካልሰራን እንዴት እንኖራለን አይደለ? ስራ ያስፈልገናል። ህይወት የምትለው አላማ የምትለው ነገር ይኖራል አይደለ? ያንን ካላደረግ መኖር አይቻልም አይደለ? ከዛ በኋላ ላለው ነው። ከዛ በኋላ የት ናት? ከዛ በኋላ ከጓደኞቿ ጋር ናት ወይ? ከዛ በኋላ ለእኔ ጊዜ አልሰጠችኝም ወይ የሚለውን ነው መጠየቅ ያለብህ እንጂ ይሄ በእንጀራም የምትመጣ አይነት ደግሞ መሆን የለብህም። ምክንያቱም ህይወት ነው፣ መኖር ስላለብን መስራት ስላለብን ማለት ነው። አንዲት ሴት ልጅም ስራህን ትተህ ና አግኘኝ እና እንደማለት ማለት ነው አይሆንም። ስለዚህ በዚህ ልክ understand ብታደርጉ ያለውን ነገር አይታችሁ ጊዜ አለመስጠት ሲባል እንዴት ነው? የሆነ እገሊት ይህን ያህል ጊዜ ለፍቅረኛዋ ስለሰጠች የኔ ፍቅረኛ ደግሞ ይህን ጊዜ አልሰጠችኝም አልወደደችኝም ማለት ነው የሚባል ይህ በንጽጽር የሚቀመጥ አይደለም። እንደ ራሷ እንዳላት ጊዜ ነው የምትሰጥ። ስለዚህ ለአንተ አይመቸኝም ብላ ሌላ ሰው የምታገኝ፣ ለጓደኞቿ ቅድሚያ የምትሰጥ እንደዚህ አይነት ነገር ከሆነ ብዙ ቁም ነገር ላልሆነ ነገር፣ ለእሷም ለአንተም ብዙ ላልሆነ ነገር ጊዜ የምትሰጥ፣ ጊዜ የምታገኝ፣ ግን አንተ ከእሷ ጋር ጊዜ ለማሳለፍ ስትጠይቃት ፈቃደኛ ያልሆነች ከሆነ ይሄ እንደተጠቀመችብህ እንደሆነ የሚያሳይ የመጀመሪያው ነገር ነው። ሁለተኛው ደግሞ በቃሏ የምትደልል ከሆነ ነው። እንደዚህ አይነት ሰዎች አሉ። በ normal relationship ም ይገጥመናል። በቃ የሆነ ነገር ያደርጉንና የሆነ ነገር ይበድሉንና እኔ እኮ እንደዚህ ስለሆንኩ ነው፣ እንደዚህ ሆኖ፣ እንደዚህ ወጥቶ፣ እንደዚህ ወርዶ በቃ ምናምን ብለው በቃላቸው በቃ የሆነ የሚገራርም ነገር ነግረውን እንድንረሳው የሚያደርጉን፣ ከዛ ደግሞ ድጋሚ መልሰው ያንኑ ነገር የሚያደርጉ፣ በቃ እንደሚወዱን እንዲሰማን ያደርጉንና ከዛ መልሰው ደግሞ ከዛ ስህተታቸው ከዛ ጥፋታቸው የማይታረሙ ማለት ነው። ስለዚህ አብራህ ያለችው ሴት በቃሏ የምትደልል፣ መሬት ላይ የሚወርድ ምንም ነገር የሌለ፣ በቃ እኔ እኮ እንደዚህ አስቤ አይደለም፣ እኔ እኮ እንደዚህ በቃ ወሬ ብቻ ማለት ነው። በቃል ብቻ የምትደልል፣ ይሄ ጥሩ ጥሩ ቆንጆ ቆንጆ ቃላቶችን መርጣ በነዛ አንተን ለመደለል አንተን ለማሸነፍ የምትሞክር፣ ሁሉ ጊዜ ቃል ብቻ ከሆነች ይህን ቆም ብለህ ማሰብ ይኖርብሃል። የሆነ ከአንተ የፈለገችው ነገር አለ እንጂ በተግባር ምንም የምታሳይ ነገር የለም። በቃሏ እየደለለች ዝም ብላ ከእሷ ጋር ያለህን ነገር ለማስቀጠል እየሞከረች ነው፣ የምትፈልገው ነገር ስላለ፣ የምትጠቀምብህ ነገር ስላለ ማለት ነው። ስለዚህ እንዴት ነው፣ ሰው ቃል ብቻ ሊሆን አይችልም አይደለ? ለምሳሌ እንበልና አንተ ቆርጠህ በቃ ለምንድን ነው ይሄን የምታደርጊው? ለምሳሌ ጊዜ ለምንድን ነው የማትሰጪኝ ሊሆን ይችላል። ለነገሌ ሲሆን ጊዜ አለሽ፣ ለእኔ ግን ጊዜ የለሽም ሊሆን ይችላል። እንደዚህ አይነት ነገሮችን አንስተህ በቃ ወይ በምትወስንበት ሰዓት ላይ ይሄ በቃ ትክክል አይደለም ምናምን ብለህ ስትወስን በቃላት በቃ እንደዚህ እንደዚህ አደርጋለሁ፣ በቃ እንደዚህ ይሆናል፣ እኔ እኮ ስለምወድ ምናምን ትልህና ግን ተግባር ላይ ሲመጣ የለም፣ ምንም ያ ያለችን ነገር ትዝም አይላትም። በቃ እንደዚህ ሁል ጊዜ በቃላት ዝም ብሎ አንተን እንዳትሄድ ማድረግ ላይ ከሆነ ቆም ብለህ ማሰብ አለብህ። እየተጫወተችብህ ነው፣ እየቀለደችብህ ነው። ከዚች ሴት መራቅ ይኖርብሃል። በደንብ አድርገህ አስብበት። ትክክለኛ ነገር አይደለም። ወሬ ብቻ ሊያቆመው የሚችል ነገር አይደለም። የፍቅር ግንኙነት ስራ ይፈልጋል። በተግባር ልታሳይ የሚገቡ ነገሮች አሉ። ሶስተኛ፣ የምታገኝህ እሷ ብቻ ስትፈልግ ከሆነ፣ አንተ እንገናኝ ስትላት ጊዜ የላትም፣ አይመቻትም፣ ምናምን ሰበብ አይጠፋም። ግን እሷ ስትፈልግ ታገኛለች። በቃ የምትገናኙት በአጠቃላይ አብራችሁ የምትሆኑት በእሷ ፍላጎት ከሆነ፣ እሷ ሲመቻት፣ እሷ ስትችል፣ እሷ ስትፈልግ፣ እሷ የሆነ ነገር ፈልጋ አንተ ጋር ስትመጣ፣ ያን የሚያስፈልጋትን ነገር ለማግኘት አንተ ጋር ስትመጣ ብቻ ከሆነ፣ ገንዘብ ሊሆን ይችላል፣ አብሮ ጊዜ ማሳለፍ ሊሆን ይችላል። ብቻ ከእሷ ፍላጎት ውጪ አንተ ፈልገህ ምንም የማትገናኙ እንደዚህ ሲሆን፣ ከእሷ ሲመጣ ብቻ አብራችሁ የምትሆኑ፣ relationship ኡ የሚቀጥለው ከእሷ ሲመጣ ብቻ፣ አብራችሁ የምትሆኑት የምትገናኙት እሷ ስትፈልግ ብቻ ከሆነ ይሄም ሌላኛው ከአንተ የሆነ ነገር ፈልጋ እየቀለደችብህ እየተጠቀመችብህ እንደሆነ የምታውቅበት መንገድ ነው። Normal አይደለም። የፍቅር ግንኙነት ላይ ሲጀመር ሁለታችሁም ፈልጋችሁ እኮ ነው አይደል የምትገናኙት። Normal ጤናማ ፍቅር ሲሆን ሁለታችሁም ፈልጋችሁ፣ አንዳችሁ ሳይመች አንዳችሁ በቃ mutual የሆነ ነገር ነው ያለው፣ እኩል የሆነ ነገር ነው ያለው፣ balanced የሆነ ነገር ነው ያለው። ግን ይሄ እሷ ስትፈልግ ብቻ የምታገኝ ከሆነ ጤናማ አይደለም። አንተ ልታገኛት ትፈልጋለህ፣ ግን አትችልም። እሷ ስትፈልግ ብቻ ነው የምታገኘህ እና ይሄ normal አይደለም። እየቀለደችብህ ነው፣ እየተጫወተችብህ ነው። ቀልድ ላይ ያለች ልጅ ስለሆነች አንተ ቆም ብለህ ማሰብ ማስተዋል ይኖርብሃል። አራተኛ ላይ ደርሰናል። ለአንተ ስሜት ግድ ከሌላት፣ አንተ ህይወት ውስጥ ስለሚሆኑ ነገሮች ምንም ካልጨነቃት፣ ደስ ብሎሃል፣ ደብሮሃል፣ ምን እየተሰማ ነው፣ ስራ እንዴት እየሆነልህ ነው፣ ምንም አይሞቃትም፣ አይበርዳትም፣ ግድ አይሰጣትም። ብትነግራትም ምንም አይመስላትም፣ ባትነግራትም ምንም አይመስላትም። ለመጠየቅም ለማወቅ ምንም አትሞክርም። በቃ ይሄ እንዴት ነው እያለህ የለህም አይነት ነገር አለ አይደለም። የፍቅር ግንኙነት ላይ አይደለም፣ እንዲሁ ሰዎችን እኮ ስናውቅ ያሉበትን ነገር ማወቅ እንፈልጋለን አይደለ? እንዲሁ ስንቀርባቸው ራሱ እንዴት ነው ስራ፣ እንዴት ነው እንዴ ዛሬ ምን ሆነ ነው ደብሯል፣ ደብሮሻል እንዴ ምንድን ነው እንደዚህ ያስደስተሽ ነገር ምንድን ነው እንዲያስፈነጠዘሽም ሁሉ እንባባላለን። Normal ነው ይሄ ከሰዎች ጋር ሲኖረን ጤናማ ግንኙነት ማለት ነው። አይደለምና የፍቅር ግንኙነት ላይ እንግዲህ ፍቅረኛዬ ብለህ ለእሷ ብዙ ነገር እያረክ እየለፋ እያለ የአንተ ስሜት ግድም አይሰጣት፣ ደብሮሃል፣ ደስ ብሎሃል፣ ምንድነው የከፋ ነገር፣ አንተን ለማስደሰት የማትጥር የማትሞክር፣ ደስታህን አብራ share የማታደርግ፣ ህይወት ውስጥ እየሆኑ ስላሉ ነገሮች ምንም ምንም የማታውቅ፣ ነግራትም የምትረሳ እነዚህ አይነት ልጅ ከሆነች እንግዲህ ከአንተ ጋር ያለችው በሆነ በምትፈልገው ነገር ከአንተ ያጣበቃት የሆነ ነገር አለ። ወይ ጥቅም ነው፣ ወይ ቀልድ ላይ ናት፣ ወይ እየተጫወተችብህ ነው። ዝም ብሎ ይሄ ያለ አይደለ፣ ቅድም እንዳልኳችሁ ያለ መብሰል ነገር ጓደኛ አላት እንዲባል ሊሆን ይችላል ከአንተ ጋር ያለችው። ብቻ ብዙ ምክንያቶች ቢኖሩም እየቀለደችብህ ነው። እናንተ ስሜት ግድ ላይሰጣት አይችልም። የምትወድ የምታፈቅር serious የሆነ ቁም ነገርን serious የሆነ relationship ከአንተ ጋር የምትፈልግ ሴት የአንተ ስሜት ግድ ላይሰጣት አይችልም። ከእሷ በላይ ማን ግድ ይሰጠዋል?
ያንተ ስሜት። ስለዚህ ይህን በደንብ seriously ልታየው የሚገባ ነገር ነው። አምስተኛ፣ ለፍቅር ግንኙነቱ ምንም አይነት ጥረት አታደርግም። አንተ boundary ብለህ ያስቀመጥካቸው እንዳይነኩ የምትፈልጋቸውን ነገሮች ግድ የላትም። ታናንቅብሃለች፣ ታጣጥልብሃለች፣ አንተ የምትወዳቸውን ነገሮች ማለት ነው። ለአንተ ምንም አይነት ክብር የላትም። እንዴት ነው ሰውን የምናከብረው? በነገራችን ላይ ስንወደው ነው፣ ስንጠነቀቅለት ነው። ይሄን ብል ይከፋዋል፣ ይሄን ብል ይደብረዋል፣ ይሄን ባደርግ እኮ እሱ በጣም የሚያናድደው ነገር ነው፣ ይሄ ሲነካበት እኮ አይወድም፣ አይፈልግም እንላለን አይደለ? ይሄ ቤተሰብ ውስጥ ራሱ family ላይ ስንኖር እኮ የሆነ የቤተሰቦቻችን የአባት የእናታችን ሊሆን ይችላል። ከዚህ ጋር እንዳትነሳ የሚፈልጉት እቃ ካለች ያችን እቃ አንስተን እንኳን ከነበረ መልሰን ቦታው ላይ እናስቀምጣለን፣ ስለምናከብራቸው የሚያናድዳቸውን ነገር ማድረግ ስለማንፈልግ consequence ም ስላለው ማለት ነው። ሰዎችን ስንወድ እንጠነቀቅላቸዋለን። እኛ በማድረጋችን እነሱ ጋር ሊፈጠር ስለሚችለው ስሜት በጣም በጣም እንጠነቀቃለን። አብራ ያለችው ሴት ግን እሷ የምታደርጋቸው ነገሮች ያንተን ስሜት እንደሚጎዱ እንኳን የማታስተውል፣ actually አለማስተዋል ብቻ አይደለም፣ ምንም የማይመስላት፣ ጎዳ አልጎዳ ምንም የማይመስላት፣ እሷ የምትናገራቸው ነገሮች፣ እሷ የምታደርጋቸው ነገሮች ምንም የማይመስላት፣ የማትጠነቀቅልህ፣ ለ boundary ህ የማትጠነቀቅ፣ የፍቅር ግንኙነቱን ለማስቀጠል ምንም አይነት ጥረት የማታደርግ፣ እሷ ብቻ የምትፈልገው ነገር አይጉደልባት ጥቅም ፈልጋ ከመጣች አንተ ጋር፣ ቀልድም ላይ ከሆነች እንደዛው ማለት ነው። ስለዚህ እንደዚህ የምታደርግ ከሆነ ይሄ ምንም እንግዲህ ነጋሪ አያሻውም። አንዳንድ ጊዜ የሆኑ ነገሮችን አይተን እንዳላየን እናልፋለን። ለዛ ነው እኮ የምንሸወደው። የማይሆን ነገር እንደሆነ እያወቅን ግን የሆነ የሚሰማን ስሜት ስላለ ያንን ላለማጣት ዝም ብለን እንቆያለን። እውነቱን መቀበል ይከብደናል። ግን ትክክል አይደለም። እንግዲህ እነዚህ ነገሮች የምታደርግ ከሆነ እየቀለደችብህ እየተጫወተችብህ እንደሆነ ማወቅ ትችላለህ። መፍትሄው ምንድን ነው ካልከኝ፣ ምናልባት እንኳን የሆነ ያህል ለእኔ ፍቅር ሊኖራት ይችላል፣ ግን የምታሳይበት መንገድ ትክክል ስላልሆነ ሊሆን ይችላል፣ ወይ የሆነ ነገር አለ ብለህ የምታስብ ከሆነ መነጋገር፣ ይህን ይህን ማስተካከል አለብሽ ብሎ ማውራት፣ በግልጽ ማውራት፣ አንተም ጋር ያለ ነገር ካለ ማየት እና መነጋገር፣ ለማስተካከል መሞከር የመጀመሪያው ነገር ነው። ግን እነዚህ በጣም ግልጽ የሆኑ ምልክቶች ናቸው። ሰዎች ሳይወዱን ሳይፈልጉን ሲቀሩ የሚያደርጓቸው ግልጽ ምልክቶች ናቸው ብዬ አስባለሁ። እኔ ግን አንተ ደግሞ የበለጠ አብረሃት ያለው አንተ ስለሆንክ የበለጠ የሆነ feel የምታደርገው ነገር ካለ፣ ትንሽም percent ቢሆን፣ አይ ትወደኛለች፣ ታፈቅረኛለች እኮ፣ የሆነ ነገር ይዟት ነው ብለህ የምታስብ ከሆነ የሆነ ያህል ለማስተካከል መሞከር ጥሩ ነው። ውጤቱም ጥሩ ሊሆን ይችላል። ከዛ በዘለለ ግን move ማድረግ ነው ያለብህ። የማይሆን ህይወት ነው፣ ትክክለኛ ህይወት አይደለም፣ ጤናማ አይደለም፣ እንደዚህ አይነት relationship ተገቢ አይደለም። ስለዚህ አስተካክሎ መቀጠል፣ የማይሆን ከሆነ ደግሞ ከዚህ አይነት ህይወት ለመውጣት መሞከር ነው። ቀላል ነው ወይ ካልከኝ ቀላል ላይሆን ይችላል። ነገር ግን ትክክል ያልሆነ ቦታ ላይ ከመቆየት ለመውጣት መታገልና ከዛ በኋላ ያለውን ነገር መቀበል ይሻላል። ለዛሬ ይዤላችሁ የመጣሁት ቪዲዮ ይሄንን ይመስል ነበር። እንደጠቀማችሁ እንደተማራችሁበት እርግጠኛ ነኝ። እኔ የምለው ግን እዚህ ድረስ መታችሁ ቪዲዮን ወዳችሁት ተጠቅማችሁበት ለምንድን ነው like ሳታደርጉ የምትወጡት? Like ኡ በጣም ትንሽ ነው። ስለዚህ ሁላችሁም like አድርጉ ቪዲዮን፣ comment ላይ የተሰማችሁን ደስ ያላችሁን ነገር ጻፉልኝ። ይሄ ሲሆን ለብዙ ሰው recommend ስለሚያደርገው ነው አልጎሪዝሙ ዩቲዩብ፣ ለዛ ብዙ እይታ እንዲያገኝ ያደርገዋል። ስለዚህ ብዙ ሰዎች ጋር እንዲደርስ like፣ share፣ comment ማድረጋችሁን እንዳትረሱ። እንደዚሁም ደግሞ subscribe ሳታደርጉ የምታዩ አላችሁ፣ please subscribe አድርጉ። ቪዲዮ እንደለቀኩ እንዲደርሳችሁ የደወል ምልክቱን ተጫኑ። በነገራችን ላይ ደግሞ ሌላ ሁለተኛ አዲስ የዩቲዩብ ቻናል ከፍቻለሁ። ናፊዳር ስለ ፍቅር ብቻ ነው እንዴ ለምትሉኝ በሙሉ personal development ላይ ራስ ላይ ስለመስራት፣ ራስን ስለመቀየር፣ ራስን ስለመቀበል ቆንጆ ቆንጆ ሀሳቦችን የምናወራበት ነው። ስለዚህ ቪዲዮዎችን ይዤላችሁ እመጣለሁ። Subscribe አድርጋችሁ ቆዩኝ። Description ላይ ያስቀምጥላችኋለሁ link ኡን። በቀጣይ በሌላ ቆንጆ በሆነ ቪዲዮ ዳግመኛ እስከምንገናኝ ድረስ ሰላም ቆዩ።